عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه ذلك.
بسم الله. السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، سيدنا وحبيبنا وشفيعنا وقدوتنا محمد الصادق الوفي الأمين، وعلى آله وأصحابه الغر الميامين، وعلى التابعين لهم بإحسان إلى يوم الدين. أما بعد، أحبتي في الله، ወንድሞች እህቶች፣ በያላችሁበት ሆናችሁ የአፍሪካ ቲቪን የምትከታተሉ፣ የቡኻሪ ሐዲሶች ትምህርቶችን የምትጠባበቁ ሁሉ፣ ዛሬም እንደተለመደው ከቡኻሪ ሐዲሶች የተወሰኑትን ይዤ መጥቻለሁ። የዛሬ ሐዲስ ትምህርታችን በቋሚነት የምንነሳው ጀናዛ በሚል ስር 673ኛው ሐዲስ ላይ ነው የምንነሳው። ግን ወደዚያ ከመሄዳችን በፊት ያለፉ ሐዲሶች ሁለቱ ሐዲሶች ላይ በተለይ 71ኛው፣ 671ኛውና 672ኛው ሐዲሶች ያስተማሩትን ዋና ቁም ነገር በሰፊው ማየት ፈልጌያለሁ። አንደኛ፣ ይህ ህፃን ልጅ ነብዩ ሰለላሁ ዐለይሂ ወሰለም ጋራ አካባቢ የነበረ፣ በጣም እድሜው ትልቅ ያልሆነ፣ በአይሁዳነት ይኖር የነበረ እና ልጅ ነበረ። ይሄ ልጅ ሱብሃንአላህ ሲያመው ነብዩ ሰለላሁ ዐለይሂ ወሰለም ሊያዩት ሄዱ። እያጣጣረ ነው፣ አዩት፣ እንደሚሞት ስጋት አላቸው። ከዚያ በኋላ እዚያው ቁጭ ብለው ሙከራ፣ የመጨረሻ ሙከራ ሊያደርጉለት አስሊም አሉት። ብትሰልምስ ልጅ አሉት። ስለም ሲሉት ዘወር ብሎ አባቱን አየው። አባትየው ምን አለው? አጢዕ አበል ቃሲም፣ ደስ ይበለው፣ እሱን ደስ የሚል ነገር አርግለት፣ ታዘዝ፣ እሺ እሱ ያለህን እሺ በል አለው። አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ አላ። አሽሀዱ አን ላ ኢላሃ ኢለላህ አነ ሙሐመደን ረሱሉላህ። በዚህ ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አልሐምዱሊላህ አለዚ አንቀዘሁ ቢ ሚነ ናር፣ በእኔ ምክንያት እንኳን አላህ ከእሳት አወጣልኝ፣ ለምስጋና ይገባው። አይ ነብዩ ሰለላሁ ዐለይሂ ወሰለም ለሰው እንዴት ያዝኑ እንደነበረ እና ይሄ ሐዲስ የሚያሳየው ብዙ አስተምሮቶች አሉት። ከነዚህ መካከል አንዱ ሙሽሪኮች ወይም አይሁዶች ወይም ነሳራ አንተ ቤት ሰራተኛ ሊሆኑ እንደሚችሉ ያመለክታል። ካነ የኽድሙ ነብይ አልና አይሁዱ ደግሞ ሙሽሪክ ነው፣ ሽርክ አለበት። ሁለተኛው ሲታመም ሙሽሪክ ወይ ካፊር ክርስቲያን ቢታመም አይሁዳ ቢታመም ማየት ይቻላል፣ ምን ችግር አለው? ሶስተኛው ውለታህን ማክበር፣ ውለታህን መጣስ የለብህም። ሲኸድም ይሄ የነበረ ሲታመም ሊሞት ሲል ማድረግ የምትችለውን ነገር አንተ ልታደርግለት ይገባሃል። በተለይ ደግሞ ህፃን ልጅ ማሰራት ይቻላል የሚልም ነገር ያመለክታል። ህፃን ነበር ልጁና ማለት ነው። በጣም ህፃን ማለት አይደለም እንግዲህ ያው ለመስራት ለመላላክ ደርሷል ማለት ነው። በትንሽ ልጆች ላይ እስልምናን ማቅረብና ስለም አትስለም ብሎ እነሱን መምከር፣ ማወያየት፣ ማውራት፣ እነሱን መስበክ ይቻላል ማለት ነው የሚለው። ከዚያ በኋላ ነብዩ ሰለላሁ ዐለይሂ ወሰለም አልሐምዱሊላህ አለዚ አንቀዘሁ ቢ ሚነ ናር ብለው ከእሳት ነፃ ያወጣው በዚህ በእኔ ምክንያት በሚል መናገራቸው ህፃንም ቢሆን በተለይ አባቱና እናቱ በዚያኛው ሃይማኖት ላይ ከነበሩ ወይም እስልምናን ያልተቀበሉ ከሆኑ ሊቀጣ እንደሚችል አያመለክትም? ልጅ ነው ካልነ ለአቅመ አዳም ለአቅመ ሔዋን ያልደረሰ ነው። ስለዚህ ይሄ ልጅ እንደዚህ አላህ ነፃ ያወጣው በእኔ ምክንያት ካሉ የሚቀጣ መሆኑን ያመለክታል ማለት ነው። ምክንያቱም የክህደት ነገር የኩፍር ነገር አውቆ በዚያው ላይ ከሞተ ሊያስቀጣው የሚችል ነገር አለ ማለትን ያመለክታል። ሶሪሕ አይደለም ይገባኛል፣ ግን ምልክት አለው። ህፃን ነው ብሎ ካወሩ በኋላ አልሐምዱሊላህ الذي አንቀዘሁ ቢ ሚን النار የሚለው ነገር መናገራቸው፣ ሩፊዐ القلم عن ثلاثة عن الصغير حتى يبلغ የሚል ሐዲስ አለ አይደል? ከሶስት ሰዎች አላህ ስብሓነሁ ወተዓላ ቀለሙን አንስተዋል፣ ብዕሩን አንስተዋል፣ አይጽፍባቸውም፣ አይቀጣቸውም እብድ እስከሚድን ድረስ፣ የተኛ ሰው እስከሚነቃ ድረስ፣ ህፃን ለአቅመ አዳም እስከሚሆን እስከሚደርስ ድረስ። ይሄ አንዱ። ታዲያ ይሄ ከምን ጋር ነው የሚያያዘው? እንግዲህ ወይ ኹሱስያ አለው። አላ ኩልን እብን ሐጀር አነ الصبي إذا عقل الكفر ومات عليه أنه يعذب የሚል ነገር አላቸው። ይህንን ሐዲስ በሰፊው የምናወራበት አውላድ አልሙሽሪኪን አኺር አዋኺር አልጀናኢዝ ላይ ምን እንደሚሆን የምናይበት ትምህርት አለ፣ እናየዋለን ይላሉ። አራተኛው ኩሉ መውሉድ ዩለዱ ዐለ ልፊጥራ፣ እያንዳንዱ ልጅ ሲወለድ፣ እያንዳንዱ ህፃን ሲወለድ ዐለ ልፊጥራ ነው፣ ዐላ ፊጥረት ልእስላም ነው፣ ሙስሊም ሆኖ ነው። ይሄ ሙስሊም መች ገና ዋጅብ አልሆነባቸው፣ ላ በቃ ቢተው እስላምን ነው የሚቀበሉት፣ ወደ እስላም ነው የሚሄዱት። ለዚህ ብሎ የትኛውም ሃይማኖት ላይ አዲስ ነገር ካልያዘ በስተቀር እንደተወለደ ዝም ብለው ትተው ሃይማኖታችን ይዛል አይሉ። አይሁዶቹም አይሁዳ እንዲሆን የሆነ ሴሬሞኒ ያደርጉለታል፣ ክርስቲያኖቹም ክርስቲያን እንዲሆን ሌላ ዝግጅት አድርገው ነው ተጠመቀ ብለው ከሃይማኖቱ ጋር የሚያስተዋውቁት እንጂ እንደተወለደ አላህ እንደኸለቀው ከቀጠለ ሙስሊም ነው የሚሆነው። ስለዚህ ልጅ ሲሰልም ከሞተ ይቀበራል፣ ተሰግዶበት ነው የሚቀበረው ማለት ነው ያመለክታል። አባቱ ሙስሊም የሆነ እናቲቱ ያልሰለመች ከሞተ ይቀበራል፣ ተሰግዶበት ነው የሚቀበረው፣ ወደ አባቱ ነው የሚሄደው። قال ابن عبد البر لم يقل أحد أنه لا يصلى على ولد الزنا إلا قتادة። طيب የዝሙት ልጅስ በዝሙት የተወለደ ልጅ ይሰገድበታል? ምን ችግር አለው? የዝሙት ልጅ እኮ በራሱ ላይ አይደለም ችግሩ፣ እናትና አባቱ ናቸው እንጂ ህግ ያወጡት እሱ ምን አደረገ? ቀታዳ የሚባል ዓሊም አይሰገድበትም ያሉ ሰዎች አሉ ብለዋል ይላል። ቀታዳ አይሰገድም፣ በዝሙት ልጅ አይሰገድም ብለዋል። ሱብሓነላህ የሚገርም ነው። اختلف في الصلاة على الصبي፣ ህፃን ላይ ይሰገዳል? አዎ ይሰገዳል። ሙሽ ተወልዶ የሞተ፣ ሙሽ ድምፅ አሰምቶ የሞተ፣ ሩህ ተዘርቶበት ነው ያስወረደው ከተባለም ይሰገዳል። وكل مولود السقط فلذلك قيده بالاستهلال يصلى عليه حتى السقط إذا استهل። ድምፅ ከተሰማ፣ ድምፅ ባይሰማም እብን ሐጀር ድምፅ ከተሰማ የሚል ነው አቋማቸው። ድምፅ ባይሰማም ሩህ መዘራቱ ከታወቀ ከ7 ከ8 ወር በኋላ፣ ከ6 ወር ከ5 ወር በኋላ፣ አልሙሂም 40 40 40 120 ቀን በቃ 120 ቀን 60 60 4 ወር ነው። ከዚያ በኋላ ያለው ልጅ ካስወረደው ሊሰገድበት ይገባል። ይሄ ነው الصحيح من أقوال العلماء እና ይህንን እንድታስታውሱ ለማለት ነው። ሌላው እንግዲህ የቂሷሱን ነገር እንደው በዚሁ ላይ ቆም ብሎ ማሰብ ያስፈልጋል። طيب የዛሬው ትምህርታችን إذا قال المشرك عند الموت لا إله إلا الله ምን ይደረጋል ነው የሚለው። ሙሽሪክ በጣዖት አምልኮት ላይ በጣም ኑሮ ከዚያ لا إله إلا الله ቢሉን ይሆናል። عن المسيب بن حزن رضي الله عنه قال لما حضرت أبا طالب الوفاة جاءه رسول الله صلى الله عليه وسلم فوجد عنده أبا جهل بن هشام وعبد الله بن أبي أمية بن المغيرة. قال رسول الله صلى الله عليه وسلم لأبي طالب يا عم قل لا إله إلا الله كلمة أشهد لك بها عند الله. قال أبو جهل وعبد الله بن أبي أمية يا أبا طالب أترغب عن ملة عبد المطلب؟ فلم يزل رسول الله صلى الله عليه وسلم يعرضها عليه ويعودان بتلك المقالة حتى قال أبو طالب آخر ما كلمهم هو على ملة عبد المطلب، وأبى أن يقول لا إله إلا الله. فقال رسول الله صلى الله عليه وسلم: أما والله لأستغفرن لك ما لم أنهى عنك. فأنزل الله تعالى: ما كان للنبي أن يستغفروا للمشركين. سبحان الله. ሙሰየብ ብን ሐዝን የሚባለው ሰሓቢ ረዲየላሁ ተዓላ አንሁ፣ ሰዒድ ብን ሙሰየብ፣ ሙሰየብ ኢብን ሐዝም ይባላል። የሰዒድ ብን ሙሰየብ አባት ነው። ለማ ሐضረት አባ ጣሊብን الወፋቱ፣ አቡ ጣሊብ የነቢዩ ሰለላሁ ዐለይሂ ወሰለም አጎታቸው ሞት ለመሞት እያጣጣረ ባለበት ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም መጡና ወደሱ ሊያነጋግሩት ወሳኝ ነገር ይዘው መጡበት ጊዜ አጠገቡ ማን ማን ተቀምጧል? አቡ ጀህል ብን ሂሻም፣ ዓብዱላህ ብን አቢ ኡመየተ ብን ሙጊራ፣ እነዚህ በጣም ትላልቅ ጓደኞቹና የቀደምት ጣዖት አምላኪዎቹ አንጋፋ መሪዎች ናቸው። እነዚህ ቁጭ ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም አቡ ጣሊብ ታሁን ታሁን ሞተብኝ ብለው ስለሚሰጉ ውይይቱን ጀመሩት። ያ ዓሚ፣ አጎቴ ያሉት፣ ቁል ላ ኢላሃ ኢላላህ ከሊመተን አሽሀዱ ለከ ቢሃ ዐንደላህ፣ ላ ኢላሃ ኢላላህ በል አሏቸው። ላ ኢላሃ ኢላላህ በል፣ ይችን ቃል ምስክር ሆንልሃለሁ የቂያም ቀን ጌታ ዘንድ አላህ ዘንድ አሉት። ፈቃለ አቡ ጀህል ወዓብዱላህ ብን አቢ ኡመየተ ያ አባ ጣሊብ፣ እነዚህ ሁለቱ እዚያ ተቀምጠው የነበሩ ሰዎች ምን አሉ? አቡ ጣሊብ አተርገቡ ዐን ሚለቲ ዓብድልሙጠሊብ፣ የዓብድልሙጠሊብ የአባትህን መንገድ ጥለህ ልትሄድ ነው? እሱን ተውኮ ማለት ነው። ፈለም የዘል ረሱሉላህ ሰለላሁ ዐለይሂ ወሰለም ያዕሪዱሃ ዐለይህ ወየዑዳኒ ቢትልከ ልመቃላ። ነቢዩ አሁንም መልሰው ያን ያስታውሱታል፣ እነሱም አሁን ይህን ቃል ይነግሩታል። ነቢዩ አሁንም ይህንን ቃል ባክህ ቁል ላ ኢላሃ ኢላላህ አሽሀዱ ለከ ቢሃ ዐንደላህ፣ አይሆንም። እነሱም ደግሞ ያ አባ ጣሊብ አተርገቡ ዐን ሚለቲ ዓብድልሙጠሊብ እያሉ ሲመልሱ ሲመልሱ፣ እነዚያም ሲናገሩ እሳቸውም ሲናገሩ መጨረሻ ላይ ቃለ አቡ ጣሊብ آخر ما كلمهم هو على ملة عبد المطلب፣ هو እሱ على ملة عبد المطلب፣ በዓብዱልሙጠሊብ መንገድ ላይ ነው ያለሁት አልተውም አለ። ያ ረቢ ያ ረቢ። وأبى أن يقول لا إله إلا الله፣ لا إله إلا الله ማለትን እምቢ አለ። فقال رسول الله صلى الله عليه وسلم أما والله لأستغفرن لك ما لم أنه عنك። እንግዲህ አንተ እምቢ ካልክማ፣ እንዲህ ከሆነማ አላህ ካልከለከለኝ በስተቀር ለአንተ ምህረት መለመኔን አልተውም፣ አላህን ምህረት ለምንልሃለሁ ብለው ወጡ። فأنزل الله تعالى فيه سورة التوبة: ما كان للنبي والذين آمنوا أن يستغفروا للمشركين። الله أكبر። ولو كانوا آباءهم ነው። ለነቢይም ሆነ ለአማኝ ሰዎች ለዘመዶቻቸው ጣዖት አምላኪ ለሆኑ ዘመዶቻቸው እንኳን ቢሆኑ አላህን ማርልን ብለው ሊጠይቁ አይገባም የሚለው የቁርአን አያት በግልጽ ወረደ። ፈአንዘለ ላሁ ፊህ ማ ካነ ሊነቢይ የሚለው የወረደው ለዚህ ነው። በጣም ከባድ ነው። አንደኛ ይሄ ሐዲስ በግልጽ የሚያስተምረን ነገር ያ ጀማዓ፣ ላኢላሃ ኢለላህ ቢል ኑሮ በዚያን ሰዓት ያን ሁሉ ዓመት ሳያምን ኑሮ ነፃ ሊሆን ነበር። አዎ ተልቡ ከተናገረ ሱብሃንአላህ ሳይሰግድ ሳይጾም ጀነት ሊገባ ነበር ማለት እኮ ነው። ሁለተኛው አላህ ሱብሓነሁ ወተዓላ ያልሻለትን ሰው ለዲኑ አላህ ያልመረጠውን ሰው የትኛውም ኃይል ቢሰባሰብ ሊያሰልመው እንደማይችል ነው። ከነቢዩ ዓለይሂ ሰላቱ ወሰላም የበለጠ በማስረዳት አቅም ያለው ሰው አለ? የለም። ረሱል ዓለይሂ ሰላቱ ወሰላም ባክህ ላኢላሃ ኢለላህ በልልኝ አሽሃዱ ለከ ቢሃ ዐንደላህ፣ በፍጹም አለ። ሶስተኛ መጥፎ ጓደኛ እስከ መጨረሻው ድረስ ይኸው እስከ ሞት ድረስ እና አቡ ጀህል አለቀዋሉ። የብዙ ሰዎች ጓደኞቻቸው መጥፎነት ለኸይር ሳይታደሉ እንዲሞቱ ያደርጓቸዋል። ጓደኛህን ይህን ጊዜ ፈትሽ። አንዳንዱ እዳ ትንሽ ቆይ ተዋቸዋለሁ፣ ለቃቸዋለሁ፣ ቀየራለሁ፣ ተዋለሁ በሚል በጣም ነው እንትን የሚሉት፣ ግን አስተማማኝ አይደለም። ይህን ጊዜ ጓደኛህን المرء على دين خليله فلينظر أحدكم من يخالل። ሌላው ይሄ ሐዲስ ከሚያስተምረው አንዱ፣ ይሄ ቂሳ ከሚያስተምረን አንዱ ነብዩ ሰለላሁ ዐለይሂ ወሰለም ምን ያህል ጠንካራ ተስፋ የማይቆርጡ እንደነበሩ በግልጽ ነው የሚያሳየው። ያን ያህል አብሮ ቆይቶ 10 ዓመት ሙሉ እሳቸው ጋር ቆይቶ ምንም እሺ ያላለ ሰውዬ ይችን የመጨረሻ ድሏን እንኳን ልጠቀምለት ብለው እንዴት እንደተጨነቁ ተመልከቷቸው። እንግዲህ ምናልባት ይችን ቃል ቢልልኝ የመጨረሻውን እድል ልሞክረው እስቲ ሌሎቻችን እንደው ስንቱ ቤተሰቦቻችን ላይ ይህንን ተጠቅመናል። በያለህበት እንግዲህ እንደው በስተርጅና ላይ ያሉ ደካማዎች፣ በሽታ ላይ ያሉ ቤተሰብ ያላችሁ ሰዎች አላችሁ። የመጨረሻ እድላቸውን እየጠበቁ እኮ ነው ያሉት። ሁሉም የመጨረሻ እድሉን እየጠበቀ ነው ያለው። ቢሆንም ግን እንዲያው ትናንት ጉልበት የነበራቸው፣ ትናንት ኃይል የነበራቸው ተናጋሪዎች የሚያስፈሩ ምናምን፣ አሁን ግን ተያይዘዋል፣ ደክመዋል፣ ታመዋል፣ ተኝተዋል፣ ወድቀዋል። ስለዚህ እስከ ድረስ ነው እስከ መጨረሻው ድረስ ዝም ብለን ልናያቸው አይገባም። ነብዩ ሰለላሁ ዐለይሂ ወሰለም እስከ 10ኛው ዓመት ድረስ ለካፊር ዱዓ ማድረግ የተከለከለ መሆኑን አያውቁም ነበር። ማለሙና ዐንሃ በቃ ነብይ ሲደረጉ ዝም ብሎ አምጥቶ ሁሉም ነገር ላያቸው ላይ የተረከበ እንዳይመስለን ማለት ነው። ቁርአን መጥቶ ما كان للنبي والذين آمنوا أن يستغفروا للمشركين የሚል የቁርአን አያት እስከሚመጣ ድረስ ما لم أنه عنه ቀራ ነበረ ነው። የኢብራሂም ነገር يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا፣ እነዚህ ወርደው የለም ወይ? በዛ ጊዜ የኢብራሂምን ቂሷ ያውቁ የለም ወይ? لأستغفرن لك ቢሆንም አታርግ ما كان للنبي በግልጽ የመጣው ከዚያ ከ10ኛው ዓመት በኋላ ነው ማለት ነው። ሱብሃንአላህ፣ አላህ ስብሓነሁ ወተዓላ ነቢዩን ዓለይሂ ሰላቱ ወሰላም ይጠብቃቸዋል። ሐታ ነገር ጥሩ መስሏቸው ቢያስቡት እንኳን መጥፎ ነገር ላይ እንዳይወድቁ ይከለክላቸዋል፣ ያድናቸዋል፣ ጠበቃቸው። አላህ ስብሓነሁ ወተዓላ እንደው ይሄንን ሰውዬ ሲሟገቱ ቆይተው ሲሞት አላሁመ እግፊር ለሁ ሳይሉት ማካነ ሊነቢይ ወረደ። ወይም አንዳንዶች የሚሉት ሱረቱ ተውባ ሚን አዋኺሪ ማ ነዘል ነውና ይሄ ሱራ ያለበት በኋላ ነው የመጣው የሚሉ ሰዎች አሉ። ዱዓ ሲያደርጉ ቆይተው ማለት ነው። በዚሁ ነገር ላይ ማለም ኡንሃ ዐንክ እስካልተከለከልኩ ድረስ ብለዋል። ስለዚህ አሁንም ቢሆን ያለው ሙስሊም ይህንን እድል ከመሞቱ በፊት ነው እንጂ መጣጣር ያለበት። በተለይ በተለይ በውጭ ሀገር የምትኖሩ ሰዎች አሁን ትንሽ የዲን ጭላንጭል ሰምተናል ብላችሁ ከቤተሰባችሁ ጋራ የምትጨናነቁት፣ አንዳንዶቹማ እስልምናን አዲስ ተቀብለው ከዚያ እናቶቻቸው አባቶቻቸው ሲሞቱ ምን እናድርግላቸው እንሶድቅላቸው ወይ ይላሉ። ይህ ምን ሶደቃ? እነሱ የሰሩትን እንኳን አበላሽባቸዋለሁ አይደል ያለው አላህ። ቀዲምና ኢላ ማ አሚሉ ሚን ዐመሊን ፈጀዐልናሁ ሀባአን መንሱራ። ኢኽላስ አልነበረውም፣ ለአላህ አይደለም የተሰራው፣ ሽርክ አለው። ሽርክ ያለበትን ስራ ለምን ጋራ ያህልም ሰማይ ለምን አይደርስም? ዋጋ የለውም እኮ ነው የሚለው። እና ሙስሊሟ ሰደቃ ብትሰድቅላት ለካፊር እናቷ የእሷ ሶደቃ ለራሷ ይሆናል እንጂ ለእናቲቷ አይሆንም። መጀመሪያ እኮ አንተ በሶደቃም በዱዓም በሶላተል ጀናዛም በእስትግፋርም የምትረዳው እሱ መጀመሪያ መሐለል እስትግፋር መሐለል ረሕማ ሲሆን ነው። إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء ነው። የረሱል ዓለይሂ ሰላቱ ወሰላም አጎት ሰልሟል ብሎ የሚያወሩ በጣም የሚያሳፍር ንግግር ከዚህ ሁሉ ማለት ነው። ከዚህ ታሪክ ከዚህ በጣም ግልጽ ከሆነ ታሪክ በኋላ አይ እሱ እኮ ሰልሞ ነው የሞተው ፊ ነጃቲ አቢ ጣሊብ ብሎ ትልቅ ሙጀለድ የጻፈ ሰው እያለ በቃ መስለሙን ያመለክታል። ወለቀድ علمت بأن دين محمد من خير الأديان البرية دينا እያለ ተናግሯል። እና ውስጡ ሰልሞ ነበረ። ማንን ይፈራልና ነው ቢሰልም እሱ? ማን ይናከረዋል? ማን ይነጋዋል? እንኳን እሱ ከሱ በታች ያሉ ሰዎች ሰልመው አልፈው የለ እንዴ? ፍርሃት እንኳን ብዙ አይታማም ሰውየው። ስለዚህ በእስልምና ነው የሞተው አቡ ጣሊብ ብሎ መሞገት አይቻልም፣ አይሆንም፣ አይሆንም። موعظة المحدث عند القبر وقعود أصحابه حوله። ሐዲስ የሚያቅ ሰው ወይም ማስተማር የሚችል ሰው ቀብር አጠገብ ማስተማሩና ሰዎች ዙሪያውን ከበውት እዚያ የመቀመጥ ጉዳይ፣ አንዳንድ ጊዜ መቃብር አካባቢ ላይ ትምህርት የመስጠቱ ጉዳይ እንዴት ይታያል ነው። አብረን እንየው። عن علي رضي الله تعالى عنه قال كنا في جنازة في بقيع الغرقد فأتانا النبي صلى الله عليه وسلم فقعد وقعدنا حوله ومعه مخصرة فنكس فجعل ينكت بمخصرته ثم قال ما منكم من أحد ما من نفس منفوسة إلا كتب مكانها من الجنة والنار وإلا قد كتبت شقية أو سعيدة. فقال رجل يا رسول الله أفلا نتكل على كتابنا وندع العمل؟ فمن كان منا من أهل السعادة فسيسير إلى عمل أهل السعادة، وأما من كان منا من أهل الشقاوة فسيسير إلى عمل أهل الشقاوة. قال أما أهل السعادة فييسرون لعمل أهل السعادة، وأما أهل الشقاوة فييسرون لعمل أهل الشقاوة. ثم قرأ فأما من أعطى واتقى وصدق بالحسنى فسنيسره لليسرى، وأما من بخل واستغنى وكذب بالحسنى فسنيسره للعسرى. سورة الليل. ይህንን አነበቡ። ምንድነው እሱ? ዓሊይ ብን አቢ ጣሊብ በቂዕ አልገርቀድ፣ በቂዕ አልገርቀድ ማለት ይሄ መዲናው ትልቁ ቀብር ነው። በቂዕ የሚባለው አሁን በቂዕ በቂዕ እየተባለ የሚታወቀው አልገርቀድ በዚያን ጊዜ የነበረው እንትን ነው። መቅበረት አህል መዲና ነው። ይሄ ነብዩ ሰለላሁ ዐለይሂ ወሰለም አብረን እሳቸው ጋር ሄድንና ፈቀዓደ ወቀዓድና ሐውለሁ፣ እኛም ተቀመጥነ፣ እሳቸው ተቀመጡ፣ እኛ ዙሪያቸውን ተቀመጥነ። ነብዩ ሰለላሁ ዐለይሂ ወሰለም የሆነች ዘንግ ነገር ይዘዋል። እሷን ይዘው እንደዚህ መሬቱን መታ መታ እያደረጉ ፈጀዐለ የንኩቱ ቢምክሰረቲ ثم قال ما منكم من أحد፣ ከእናንተ መካከል አንድም የለም፣ ما من نفس منفوسة የምትፈጠር ነፍስም አትኖርም ወደፊት፣ ኢላ ኩቲበ መካኑሃ من الጀነቲ ወናር፣ በጀነት ውስጥ ያላት ቦታ ጀሃነም ውስጥ ያላት ቦታ የተጻፈባት እዚያ ቦታ የተጻፈች ቢሆን እንጂ የተመዘገበች ቢሆን እንጂ ስም ዝርዝሯ እዚያ ያለ ቢሆን እንጂ ዝም ብሎ አይፈጠርም። ከሰራህ በኋላ ነው የሚቀየረው የሚባል ነገር የለም አሏቸው። ወኢላ ቀድ ኩቲበት ሸቅየተን አው ሰዒዳ፣ ትክክለኛ አላህ ስብሓነሁ ወተዓላ የሚወዳት ወይ አላህ የሚጠላው ተብሎ የተጻፈ ቢሆን እንጂ ዝም ብሎ ባዶ የለም አሉ። አንድ ሰው ተነስቶ ያ ረሱላላህ አፈላ ነተኪሉ ዐላ ኪታቢና ወነድዑ ልዐመላ፣ ታዲያ እንዲህ ከሆነ ተጽፎ ያለቀ ከሆነ በዚያው በጽሁፉ መሰረት ብለን እንቀመጥ፣ መስራት እንተው። ፈመን ካነ ሚና ሚን አህሊ ሰዓዳ ፈሰየሲሩ ኢላ ዐመል አህሊ ሰዓዳ፣ ያው እድለኛ ሰው ከሆነ መቼም በምንም በምንም ብሎ ወደ እድለኞች መሄዱ አይቀርም። ወመን ካነ ሚን አህሊ ሸቃዋ ፈሰየሲሩ ኢላ አህሊ ሸቃዋ፣ መጥፎ የሆነው ደግሞ መጥፎዎች ላይ የተመዘገበው ደግሞ ወደ መጥፎዎች ተግባር መሄዱ አይቀርም በዚህም በዚያም ብሎ። ስለዚህ ምን እናደርጋለን አላቸው። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ አማ አህሉ ሰዓዳ ፈዩየሰሩነ ሊዐመሊ አህሊ ሰዓዳ፣ መልካም የሚሰሩት አላህም ራሱ የሚያገራላቸው መልካም ስራ ነው። ደግ ደጉ ላይ ነው የሚያጠናክራቸው።
አማ አህሉ ሸቃዋ ፈዩየሰሩነ ሊዐመሊ አህሊ ሸቃዋ፣ መጥፎ ሰዎች መጥፎ ሰዎችን እንትን መጥፎ ስራዎች የሚሰሩትን ስራ እንዲሰራ ነው የሚገፋፋው። ثم قرأ ከዚያ የሚከተለውን የቁርአን አያት አነበቡ። ምን የሚል? فأما من أعطى واتقى፣ أما من أعطى ያማ የሰጠ፣ ወተቃ አላህን የፈራ፣ ፈሰኑየሲሩሁ ሊልዩስራ ለጀነት እናገራለታለን። نيسر له الوصول أو نيسر له الأعمال التي توصله إلى الجنة. وأما من بخل واستغنى وكذب بالحسنى ያው የማይሰጥና የነፈገና وكذب بالحسنى በጀነት ያስተባበለ فسنيسره للعسرى ለጀሃነም እናገራዋለን ማለት የጀሃነም ስራዎች እንዲሰራ ገር ሆነው ይታዩለታል። كل ميسر اعملوا فكل ميسر لما خلق له። ኧረ ስሩ ዝም ብላችሁ ይሄን አትመልከቱ። كل ميسر لما خلق له አላህ ስብሓነሁ ወተዓላ እያንዳንዱ ያገራለት ለፈጠረለት ነገር ነው። ተመልከተው ምን ማለት ነው የፈለኩት እዚህ ላይ ወይም ሐዲሱና አያው የሚያመለክቱት ሰዎች መስራት ያለባቸውን ይሰራሉ ራሳቸው። አይ እኔ አንድ ጊዜ ወደ ጀነት ተጽፌ ከሆነ መቼም አልቀርም፣ ጀሃነሙኝም ከሆነ ብሰራም ነፃ መውጣት አልችልም በሚል መሳነፍና መተኛት አይቻልም። አላህ ያሳይ እስቲ አሁን የሚዋሸው ሰው በትክክል የጀሃነም መሆኑን አውቆ ነው የሚዋሸው? አያውቅም እኮ። የሚሰግደው ሰው የጀነት እንደሚሆን አውቆ ነው የሚሰግደው? የዱንያ ላይ አንተ ሆነ ገና ወደፊት ሊሆን የሚችለውን ነገር አታውቅም። ላኪን አላህ ዘንድ ያለውን እውቀት ከፈለክ የምትናገረ ሁላችሁም ሙየሰሩ ሊማ ኹሊቀ ለሁ ኢዕመሉ አትስነፉ ስሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። ጀዛኩሙላሁ ኸይረን። የሚቀጥሉትን ከረፍት በኋላ ስለምናይ ብዙ አትራቁና ጠብቁን። ከትንሽ ጊዜ ረፍት በኋላ እንመለሳለን ኢንሻአላህ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
አልኸጣብ ረዲየላሁ ዐንሁ። ነቢዩ ሰለላሁ ዐለይሂ ወሰለም በተላኩ በ6ኛው ዓመት ነበር የሰለሙት። በወጣትነታቸው በጥንካሬና በጉልበተኝነታቸው ይታወቁ ነበር። በማህበረሰባቸውም ውስጥ ትልቅ ቦታ ነበራቸው። ሰበብ ኢስላምና ሙስሊሙን ከፍ አድርጓቸዋል። ከ10ሩ ጀነትን ከተመሰከረላቸውም ናቸው። በእውነት ላይ ጽኑ አቋም ያላቸው፣ ከአላህ ሌላ ማንንም የማይፈሩ ነበሩ። ሁለተኛውም ኸሊፋ እሳቸው ነበሩ። በ10 ዓመት የስልጣን ዘመናቸውም በልማት ትልቅ ደረጃ አድርሰውት ነበር። ኢብኑ መስዑድም እንዲህ ብለው ነበር፣ የዑመር መስለም ፈትሕ፣ ስደታቸው ድል፣ የስልጣን ዘመናቸው እዝነት ነበር። ዑመር እስኪሰልሙ ድረስ ካዕባ ዙሪያ ሰግደን አናቅም ነበር። በ23ኛው ሂጅራ በወርሃ ዙልሒጃ ላይ ሸሂድ ሆኑ።
قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم من يومه.
ቢስሚላህ ከረፍት በኋላ ተመልሰናል። አሁን የምናየው ሐዲስ ደግሞ ما جاء في قاتل النفس። ሱብሃንአላህ፣ ራስን መግደል የሚያስከትለውን ነገር ነው የምናየው። ما جاء في قاتل النفس። ቃቲል ነፍስ ወንጀል፣ ራስን መግደል ትልቅ ወንጀል ነው። ግን ረሱል ሰለላሁ ዐለይሂ ወሰለም በሱ ላይ የተናገሩት ሐዲስ ደግሞ በጣም የሚያስደነግጥ ነው። عن ثابت بن الضحاك رضي الله عنه عن النبي صلى الله عليه وسلم قال: من حلف بملة غير الإسلام كاذبا متعمدا فهو كما قال. يا الله. ومن قتل نفسه بحديدة عذب بها في نار جهنم. ثابت بن الضحاك رضي الله تعالى عنه صحابي ነው። ነቢዩ صلى الله عليه وسلم ምን ብለዋል አሉ? من حلف بملة غير الإسلام ከኢስላም ሌላ ባለ ሃይማኖት የማለ ሰው፣ ከኢስላም ውጪ ባለ ነገር የማለ ሰው ካዚበን የዋሸ ሆኖ فهو كما قال ክርስቲያን ነኝ ክርስቲያን ያርገኝ ካለ እንዳለው ነው የሚሆነው፣ እንዳለው ነው የሚሆነው። ومن قتل نفسه بحديدة عذب به في نار جهنم። በብረት በስለት ራሱን የገደለ ሰው ጀሃነም ላይም በዚያ ነው የሚቀጣው። በቢላዋ እንደዚህ እየተወጋ፣ በጩቤ እየተወጋ፣ በመርዝ እየበላ፣ መርዝ በራሱ በራሱ የገደለ ሰው ራሱን ከገደል ላይ ወርውሮ ከላይ ሲወረውር እንደነበረው ድንጋጤ ሁልጊዜ እንደዚያ ሲረግፍ ነው የሚኖረው ጀሃነም ላይ። ሱብሃንአላህ በጣም ከባድ መሆኑን ነው የሚያመለክተው። عن جندب بن جنادة رضي الله تعالى عنه قال: قال النبي صلى الله عليه وسلم: كان برجل، نبي صلى الله عليه وسلم كان برجل جراح فقتل نفسه، فقال الله تعالى: بدرني عبدي بنفسه حرمت عليه الجنة. جندب بن جنادة رضي الله تعالى عنه ነቢዩ صلى الله عليه وسلم እንዲህ አሉ ይላል። አንድ ሰውዬ ቆስሎ ነበረ። ቁስሉ በጣም አንገበገበው። አላህ ይጠብቀን፣ አላህ ይጠብቃችሁ። በቃ አንሰፈሰፈው፣ አልቻለም። ከዚያ በኋላ ራሱን ገደለ። ብዙ ሰዎች ራሳቸውን እንኳን አንቀው ይገላሉ። ምን በዚህ ለፍቼ ለምን በዚህ እኖራለሁ በሚል ራሱን ገደለ። አላህ ስብሓነሁ ወተዓላ ምን አለ? በደረኒ ዓብዲ ቢነፍሲህ፣ እኔን ተሽቀዳድሞ ራሱን ገደለ። ሐረምቱ ዐለይሂ አልጀና፣ ጀነትን በሱ ላይ እርም አድርጌያለሁ። እኔ አጀሉን አደርሳለሁ፣ እኔው ራሴ አውቃለሁ። ምንድነው ያስቸኮለው? ምን አስቸኮለው? ማሰቡ በዚህ መሞከሩ ጀነት ሐራም አድርጌበታለሁ በሱ አለ አላህ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ራሱን የገደለ ሰው ጀነት ዐለይሂ ሐራም። ያ አላህ ያ አላህ። عن أبي هريرة رضي الله تعالى عنه قال: قال النبي صلى الله عليه وسلم: الذي يخنق نفسه يخنقها في النار، والذي يطعنها يطعنها في النار. راسون የሚገል አቡ ሁረይራ ምንድን ነው የሚሉት? الذي يخنق نفسه يخنقها في النار። ራሱን አንቆ የሚገል እዚህ ዱንያ ላይ ልቅ አድርጎ በገመድ አንጠልጥሎ አፍኖ ራሱን የሚገል يخنقها في النار፣ ጀሃነም ውስጥም ልክ እንደዚያው ያንቃታል። والذي يطعنها يطعنها في النار፣ መኗሪያው ጀሃነም ነው ለማለት እኮ ነው። ወግቶ የሚገልም እዚያው ጀሃነም ውስጥም ይወጋታል። እነዚህ ሁለቱ ሶስቶቹ ሐዲሶች ራስ መግደል ምን ያህል ከፍተኛ ወንጀል መሆኑን በጣም ነው የሚያሳየው። እንግዲህ ባቡ ما جاء في قاتل النفس ብሎ ስለ ሰው መግደል ስለ ነፍስ ማጥፋት ነው የሚያወራው ሐዲሱ። ግን የራስን መግደል ነው ያሳየው። የራስን መግደል እንዲህ ከሆነማ የሰው ነፍስ መግደልማ የበለጠ ነው የሚሆነው። የሰው መግደልን بطريق الأولى የበለጠ ነው ማለት ነው። ولكنه أراد أن يلحق بقاتل نفسه قاتل غيره من باب أولى، لأنه إذا كان قاتل نفسه الذي لم يتعدى ظلم نفسه ثبت فيه الوعيد الشديد، فأولى من ظلم غيره بإفاتة نفسه. አዎ የራሱን ብቻ እድሉን በማስመለጡ፣ የራሱን ሩህ በማጥፋቱ፣ የራሱን መብት በመግፈፉ፣ የራሱን እድል በማሳጣቱ አላህ እንዲህ ከቀጣው የሌሎችን የማያደረገ እንዴት ነው የማይቀጣው? ሱብሃንአላህ የሚገርም ነው። ረሱል ዓለይሂ ሰላቱ ወሰላም ጃቢር እንደሚሉን አነ ነቢይ ሰለላሁ ዐለይሂ ወሰለም ኡቲየ ቢረጁሊን ቀተለ ነፍሰሁ ቢመሻቅስ፣ በስለት ነገር ወይ አንቆ ራሱን የገደለ ሰው አመጡላቸው ነብዩ ሰለላሁ ዐለይሂ ወሰለም ጋር እንዲሰገድበት፣ ፈለም ይሰሊ ዐለይሂ ሳይሰግዱበት ቀሩ። እንዲያውም ሪዋየት ነሳኢ አማ አነ ፈላ ኡሰሊ ዐለይሂ፣ እኔማ አልሰግድበትም አሉ። እኔማ እሱ ላይ አልሰግድበትም። ቃቲለ ነፍስ በተለይ ኢማሙ እንደ ነብዩ ያለ ትልቅ ሰው፣ ዓሊም፣ ሼኽ ከቢር፣ በአካባቢው ታዋቂ የሆነ ሰው ራሱን በገደለ ላይ መስገድ የለበትም። ለምንድን ነው ይሄ?
በተለይ ይሄ በግልጽ ነብዩ አልሰግድበትም በማለት አስተምረዋል አይደል? እኛም ልናስተምራቸው ይገባል ህዝቡን። እርግጥ ፉቃሃዎቹ የሚሉት የፈለገው ነገር ቢያደርግ አንድ ሰው ሁለት ሰው ሊሰግድበት ይገባል የሚል ነገር አላቸው። አንድ ሰው ሁለት ሰው ይስገድበት እንጂ ዓሊሞቹ ሰው ሰብሰብ ብሎ ራሱን ገደለ እኮ ገሌ ተብሎ ተጠራርተን ልንሰግድበት አይገባም። الذي يخنقها يخنقها في النار የሚያንቃት الذي يخنق نفسه يخنقها في النار بدرني عبدي بنفسه ቀደመኝ እኔን ተሽቀዳድሞ እሱ አልገልህም ስላለኝ እኔ ልግደል ብሎ ራሱን ገደል አይደል? حرمت عليه الجنة ጀነት እርም አድርጌበታለሁ። እና እነዚህ ሶስቶቹን ሐዲስ ካየን ራስን መግደል ትልቅ ወንጀል ነው። ራስን የገደለ ሰው አይሰገድበት ማለትን ብዙ አያመለክትም። ግን ሌሎች ሐዲሶች ስናይ አማ አነ ፈላ ኡሰሊ ዐለይህ አልሰግድበትም እኔማ ያሉትን ሐዲስ ስናይ ሶሒህ ነው ሐዲሱ። ያው በኢማም ቡኻሪ ሸርጥ ስላልሆነላቸው ነው እንጂ ያላመጡት የሚመስለው ሐዲሱ ሶሒህ ነው ተብሏል። ስለዚህ ቃቲለ ነፍስ ላይ እንደሌላው ሰው እንደሚደረግለት በክብር ሊሰገድበትና ሊቀበር አይገባውም። አይ ግን የጀሃነም ሙኸለድ ፊናር ነው። ሰደቃ ሊሰደቅለት አይቻልም። ሶላት አይሰገድበትም ስለተባለ ሰደቃ ሲከልከል ዱዓ አይደረግለትም፣ አላህ ይማረው አይባልም። صحيح من أقوال أهل السنة والجماعة ይቻላል ነው። ዱዓ ይደረግለታል፣ ሰደቃ ይሰደቅለታል፣ ባይሆን ክብር አይሰጥም ነው። وهو أصح لأن الروايات قد صحت أن أهل التوحيد يعذبون ثم يخرجون منها. أهل السنة والجماعة من دون أقواماتቸው فيه من الزيادة ذكر السم وغيره ولفظه فهو في نار جهنم خالدا مخلدا فيها أبدا. ሙዕተዚላዎቹና ሌሎቹም የወንጀል ሰዎች ለዘላለም ጀሃነም ውስጥ ይቆያሉ የሚሉ አቋም ያላቸው ሰዎች እኮ ይህንና መሰል ሐዲሶችን ነው ማስረጃ የሚያደርጉት። አህሉ ሱና የሚሉት ደግሞ ይሄ ማስፈራሪያ ነው እንጂ ለዝንተ ዓለም እዚያ ይቆያሉ የሚል ነገር የለም። ወቂለ ወአጃበ ገይሩሁ ቢሐምል ዛሊከ አላ መን ኢስተሐለሁ መግደል ምን ችግር አለበት፣ በራሴ ህይወት ባጠፋ ምን ችግር አለበት ላለ ነው እንጂ ሐላል ነው ምን ችግር አለው ሙቼ ልረፍ የሚሉት ሰዎች አሉ። እንደዚያ ካልሆነ ግን አይሆንም። ፈኢነሁ የሲሩ ቢስትሕላሊ ካፊረን ወልካፊሩ ሙኸለዱን ቢላ ረይብ። وقيل ورد مورد الزجر والتغليظ لما كبرنا وحقيقته غير مرادة. وقيل المعنى أن هذا جزاؤه ዋጋው ይሄ ነው ማለት ነው እንጂ ላኪን ከረሙላህ ዐዘ ወጀል ሊያወጣው ይችላል፣ ከጀነት ከጀሃነም አውጥቶ ወደ ጀነት ሊያስገባው ይችላል ማለት። ወቂለ التقدير مخلدا فيها إلى أن يشاء الله አላህ እስከሚሻለት ድረስ እሳት ውስጥ ነው የሚሰቃየው ወይም ለብዙ ጊዜ ይቆያል ማለት ነው። واستدل بقولها الذي يطعن نفسه يطعنها في النار على أن القصاص من القاتل يكون بما قتل به اقتداء بعقاب الله تعالى لقاتل نفسه. سبحان الله. الذي يخنقها يخنقها في النار، الذي يطعنها يطعنها في النار በሚለው ሐዲስ ሰዎች በዱንያ ላይ አንድን ሰው በቦምብ ከገደለ አንድ ሰው እሱም በቦምብ ነው ብትንትን ማለት ያለበት። አይኑን አጥፍቶ ምናምን እጁን ቆራርጦ ምናምን ከሆነ የገደለው እሱንም እጁን ቆራርጦ አይኑን አጥፍቶ ነው መገደል ያለበት የሚሉ መሻይኾች አሉ። ማስረጃችሁ ሲባሉ ይኸው الذي يخنقها يخنقها في النار الذي يطعنها يطعنها في النار የሚለው ነው። ግን እስቲንባጡ ضعيف ነው ይላሉ። هذا من الشارح غريب والصواب أنه استدلال جيد. ሼክ ኢብኑ ባዝ رحمة الله عليه ይሄ በጣም ጥሩ ነው፣ ማስረጃው በጣም ጥሩ ነው። እጁን ቆርጦ እግሩን ቆርጦ እግሩን እንትን ብሎ የሞተ የገደለ ሰው እሱ ሲገለው ፍርድ ቤቱ ውሳኔ ሲሰጥ ሰውየውን በገደለበት አይነት ይገደል ብሎ መወሰን አለበት። ይሄ ሐዲስ ጥሩ ማስረጃ ነው። ለምንድን ነው የተቃወመው ኢብኑ ሐጀር ይላሉ ሼኽ ኢብኑ ባዝ። እኔም ደስ አለችኝ የሼኽ ኢብኑ ባዝ ናት ደስ የምትለኝ። ሰውየው አላህ ስብሓነሁ ወተዓላ እሱ በሰውየው ላይ የሰራውን የሚሰራበት መሆኑን ካወቀ፣ ዳኛ ከያዘው፣ ህግ ከያዘው፣ ሰው ፊት ከቀረበ እንዲያ ይደረጋለሁ ብሎ ካሰበ አይነካም። ነገር ግን ተይዞ ዝም ብሎ ታስሮ እንደገና እንዲያውም ሰብአዊ መብት ገብቶ ፍቷቸው ብሎ ለምኖ ተለማምጦ የሚያስፈታቸው ከሆነ ይገላሉ ገና። ስለዚህ ቂሷሱ ሰዎቹ በሞቱበት ወይም በገደሉበት ነው የሚቀጡት የሚለው የነብዩ ሰለላሁ ዐለይሂ ወሰለም አስተምሮት ተገቢ አስተምሮት ነው። ባቡ ሰናኢ الناس على الميت፣ ሰዎች በሆኑ ሰዎች ላይ የውዳሴ የምስጋና የማሞገስ ነገር መስጠታቸው ጥሩነታቸውን ያሳያል። عن أنس رضي الله تعالى عنه قال: مروا بجنازة فأثنوا عليها خيرا، فقال النبي صلى الله عليه وسلم: وجبت. ثم مروا بأخرى فأثنوا عليها شرا فقال: وجبت. فقال عمر بن الخطاب: ما وجبت يا رسول الله؟ قال: هذا أثنيتم عليه خيرا فوجبت له الجنة، وهذا أثنيتم عليه شرا فوجبت له النار، أنتم شهداء الله في الأرض. አሉ አነስ ብኑ ማሊክ ነብዩ ጋር ዓለይሂ ሰላቱ ወሰላም እየሄድን በአንዲት ጀናዛ አጠገብ አረፍነ። ማን ነው ይሄ? የማን ጀናዛ ነው ሲባል ገሌ ነው እኮ፣ ይሄማ በጣም ጥሩ ሰው ነበረ፣ እንዲህ ነበር እንዲህ ነበር አሉ። ሰው ሲያመሰግነው ፈቃለ ወጀበት፣ በቃ ተረጋገጠችለት አሉ። ثم مروا بأخرى፣ ከዚያ ሌላ ጀናዛ ጋር ደረሱና ደግሞ በዚያ ሲያልፉ ይሄ ደግሞ ማን ነው ሲሉ ኧረ ያ እርጉም ያ የመሬት ሳንካ የነበረ በጣም መጥፎ ሰው ነበረ ሲሉ ነብዩ ሰለላሁ ዐለይሂ ወሰለም ፈቃለ ወጀበት፣ ለሱም ተረጋገጠችለት አሉ። ዑመር ብን ኸጣብ ምንድነው ያ ረሱላላህ ማ ወጀበት፣ ምኑ ነው የወጀበው፣ ምኑ የተረጋገጠላቸው፣ ምኑ ነው ጸደቀላቸው ያልኩ ሲሏቸው هذا أثنيتم عليه خيرا፣ ይሄ ኸይር ስላሞገሳችሁት በኸይር ስላወደሳችሁት ወጀበት له الجنة፣ ጀነት ጸደቀለት። وهذا أثنيتم عليه شرا፣ ይሄ ደግሞ ሸር ነው ያወራችሁለት ወጀበት له النار። ለምን? أنتم شهداء الله في الأرض፣ እናንተ እኮ መሬት ላይ አላህ የፈጠራችሁ የአላህ ምስክሮች ናችሁ። ደጉን ደግ የምትሉ መጥፎውን መጥፎ የምትሉ ናችሁ። ሱብሃንአላህ ሱብሃንአላህ። ሰሓባዎች كانوا شهداء الله في الأرض. هل كل المسلم شهداء الله في الأرض؟ أنتم شهداء الله في الأرض. ሁላችንም የሚመለከታል? لا፣ ሰሓባዎችን علنيا ተናግረዋል ነብዩ ሰለላሁ ዐለይሂ ወሰለም። أي المخاطبون بذلك من الصحابة ومن كان على صفتهم من الإيمان። እስከ መጨረሻው ድረስ የነሱን ሱና የነሱን ፈለግ የተከተለ ሰው ምስክር ነው። وحكى ابن التين أن ذلك مخصوص بالصحابة لأنهم كانوا ينطقون بالحكمة بخلاف من بعدهم. አዎ እኔም እንደዚያ ነው የምለው። والصواب أن ذلك يختص بالثقات والمتقين፣ ከሰሃባዎችም ቢሆን በጣም ጠንካራዎችና ተመርጠው ካልሆነ በስተቀር አይሆንም። إن بعضكم على بعض لشهيد. سبحان الله. والظاهر أن الذي أثنوا عليه شرا كان من المنافقين. አዎ ይሄ ሙናፊቅ ነው። لم يصل على الذي أثنوا عليه شرا وصلى على الآخر፣ ያኛውን ሰገዱበት የኛውን ሳይሰግዱበት ቀሩ ነብዩ ሰለላሁ ዐለይሂ ወሰለም ይላሉ። ስለዚህ ሰዎች የምስክር ቃል መስጠታቸው ሰዎች እንዲህ በዱንያ ላይ ያለ የምስክር ቃል ሲሰጡ ያው ምልክት አለው ለማለት ነው እኮ መቼም። ሱብሃንአላህ እኔ ይገርመኛል። ብዙ ሰዎች እኛ ይገባንም እንጂ አላህ ስብሓነሁ ወተዓላ በአንተ ላይ ሙራቂብ አድርጎ የላካቸው ኸልቆች አሉ ይመስላሉ። عن عمر رضي الله تعالى عنه قال: قال رسول الله صلى الله عليه وسلم: أيما مسلم شهد له أربعة بخير أدخله الله الجنة. فقلنا: وثلاثة؟ قال: وثلاثة. فقلنا: واثنان؟ قال: واثنان. ثم لم نسأله عن الواحد. عمر بن الخطاب رضي الله تعالى عنه ነቢዩ صلى الله عليه وسلم ምን አሉ አሉን? የትኛውም ሙስሊም ካፊርን አይደለም፣ የትኛውም ሙስሊም አራት ሰዎች የመሰከሩለት አላህ ጀነት ያስገባዋል አሉ።
አራት ሰዎች ተስማምተው ይሄ ጥሩ ሰው ነው ብሎ የመሰከሩለት ሰው ጀነት አላህ ያስገባዋል። ፈቁልና ወሰላሳ ያ ረሱላላህ፣ ሶስት የመሰከሩለትስ? ወሰላሳ ሶስትም። ፈቁልና ወስናን ፈቃለ ሰለላሁ ዐለይሂ ወሰለም ወስናን ሁለትም የመሰከሩለት። ثم لم نسأله عن الواحد፣ ثم لم نسأله عن الواحد አንድ ሳንጠይቀው ቀረን እንጂ አንዱንም ብንጠይቃቸው ነብዩ ሰለላሁ ዐለይሂ ወሰለም ሊመሰክሩልን ይችሉ ነበረ። ሱብሃንአላህ። እኔ ይህንን ሐዲስ አላህ ስብሓነሁ ወተዓላ ለኛ ሰዎች በዚያ በዚህ ሞራላችንን ሲነኩ ይህም ያም ክፉ ነው፣ ያም መጥፎ ነው፣ ያም እንዲህ ነው እያለ ሲያወራብህ ሞራልህ እንዳይነካ ለአንተ ጥሩነት በጣም ጥሩ ሰዎች አንተን ሙጃመላ የማያረጉ ግን ለአንተ ጥሩ ነገር የሚያስቡ አራት ሰዎች ካሉ ጥሩነት ግን የሚመሰክሩ አልሐምዱሊላህ በል። ሶስትማ ከመሰከሩልህ የበለጠ እንዴት አሃ አንተ እየወደቅክ ነው የመጣኸው እኮ ማለት ነው። በሁለት አልሐምዱሊላህ እኒህ ሁለቶችን አላህ የሰጠህ 1000 2000 የሚመሰክሩለት ይህማ ኸላስ ይህ እኮ ምንም አያስፈልግም። አንቱም ሹሃዳኡላህ ፊል አርድ። ግን በጣም የሚገርመው 1000 የሚመሰክርለትን ሰው የሆነ አንድ ተራ ሰው ይነሳና ይዘረጥጠዋል። ልክ ሰዕድ ብን አቢ ወቃስን የኩፋ ሰዎች እንትን እንዳሏቸው ማለት ነው። አንድ አንተ የላከው ሰውዬ ሐታ ላ ዩሕሲኑ ዩሰሊ መስገድ እንኳን የማይችል ነው እስከሚሉ ድረስ በጣም ትላልቅ መሻይኾች በተራ ሰዎች ሲዘረጠጡ ስናይ ይሄ ሐዲስ ትዝ ይለኛል። እኔ እንኳንም ሁሉም መሬት ላይ ያለ ሰው ካልመሰከረላችሁ ሰው አይደላችሁም አልተባልንም። በተለይ አሁንማ እኮ ለጥሩ ሰዎች ጥሩነት የሚመሰክር ሰው በጣም ትንሽ ነው እኮ። እየፈራ እኮ ነው ሰው። እገሌ ጥሩ ሰው ነው ካልኩኝ እሱ የሚወራበትን፣ እሱ የሚታማበትን፣ እሱ የሚከሰስበትን፣ እሱ የሚወቀስበትን፣ እሱ የሚፈራበትን ነገር ሁሉ በሙሉ እኔ ላይ ሊያረጉት አይደለም ወይ? አላህ ያሳይህ። በጣም የምትወደው ሰው፣ የምታከብረው ሰው ብጥልጥል ሲያደርገው፣ ብጥስጥስ ሲያደርገው መከላከል ያቃተበት ጊዜ የለህም? አቅቶ አያውቅም። ስለዚህ ነው ወማ ወጀበት ለነስአልሁ إنما لم يسأل عمر عن الواحد استبعادا منه أن يكتفى بمثل هذا المقام العظيم بأقل من النصاب. ለምንድን ነው ዑመር ያልጠየቁት አንድም ቢሆን ያ ረሱላላህ ሳይሉ ኧረ ሁለትማ በታች ቢመሰክርም ተቀባይነት ላይኖረው ይችላል በሚል ነው። استدل به المصنف على أن أقل ما يكتفى به في الشهادة اثنان. كتاب الشهادات ላይ የምስክር መጨረሻው አነስተኛው ቁጥር ሁለት ነው ብሎ ይህንን ሐዲስ ያመጣል ኢማሙ አልቡኻሪ። ለምን በሁለት ነው የተብቃቁት? ከዚያ በታች አልወረዱም። المعتبر في ذلك شهادة أهل الفضل والصدق ነው ለልፈሰቃ። አሃ ሁለት ሰው ሶስት ሰው የመሰከረለትማ ጥሩ ነው ከተባለ በሺህ የሚቆጠር እንዳው የሚያሞግሷቸው አሉ አይደለም እንዴ? እነሱ እንዴት ሊሆን ነው ልትል ትችላለህ። አይ እሱ አይደለም። አንቱም ሹሃዳኡላህ ፊል አርድ ማለት እኮ ሰሐባዎች ማለት ነው አይደል? ስለዚህ ሁለት የመሰከሩለት፣ ሶስት የመሰከሩለት፣ አራት የመሰከሩለት የተባለውም የነሱ ሱና በትክክል ያከበሩ የነሱን ፈለግ የተከተሉ ሰዎች እንጂ እነዚህ ተራ ሰዎችን እኮ ማለት አይደለም። ተራ ሰውማ ቤተሰብ ሰብስበህ እኮ 1000 ሰው ልታስመሰክር ትችላለህ። ያ እኮ አይደለም። ግን የእስላም ጉዳይ የሚያሳስባቸው፣ የዲኑ ጉዳይ፣ የዳዕዋ ጉዳይ የሚያስጨንቃቸው የምስክር ቃል የሰጡት ሰው ተስፋ አለው። ከእነሱ ጋር ልዩ መስለሓ የሌለው፣ ልዩ ጥቅም የሌለው፣ ግን በማየት ይሄ አላህ ዘንዳ ተስፋ ያለው ሰው ነው፣ እኛ ጥሩ ነው ብለን ነው የምናስበው ካሉ አላህ ስብሓነሁ ወተዓላ ኸይሩን ይሰጣቸዋል፣ ይሰጠዋል ብለን ተስፋ እናደርጋለን። አንቱም ሹሃዳኡላህ ፊል አርድ። አዩማ ሙስሊም ነው። እኔ ሙስሊም የሚለውን ቃል የረሳ ሰው ነበረ ይመስለኛል። አንድ ጊዜ በእኛ ጊዜ እኮ የሆነ አገር ላይ አንድ ሰው ሲሞት በክርስቲያኑም በሙስሊሙ መካከል ሄዶ ሁለት ሰው የመሰከረለት ሶስት ሰው የመሰከረለት እያለ ሲያወራ ነበር። አረ ሙስሊም ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም እንጂ ካፊርማ ሽርክ ላይ ያለማ እንዴት ነው ይማራል ተብሎ ሚሊዮን ሰው ለምን አይመሰክርለትም? إن الله لا يغفر أن يشرك به ويغفر ما دون ذلك لمن يشاء።
አላህ ስብሓነሁ ወተዓላ በሽርክ የሞተን አይምርም። በሽርክ አላህ ስብሓነሁ ወተዓላ የነበረን ሰው በሽርክ ላይ በዚሁ ላይ እስከ መጨረሻው ድረስ የነበረን ሰው እንደማይምር ቃል ገብቷል። ስለዚህ ማንም ቢመሰክር ፋይዳ የለውም ለማለት ነው። የዛሬው ትምህርት እዚህ ያበቃል። የሚቀጥለው ቀን ሌሎች ትምህርቶች እስከምንገናኝ ድረስ ደህና ሁኑ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።
عن أبي محذورة رضي الله عنه أن النبي صلى الله عليه وسلم علمه هذا الأذان: الله أكبر الله أكبر.
عن ابن عباس رضي الله عنهما أن رسول الله صلى الله عليه وسلم لما بعث معاذا إلى اليمن فقال: إنك ستقدم على قوم أهل كتاب، فليكن أول ما تدعوهم إليه عبادة الله.
قال رسول الله صلى الله عليه وسلم: إن من الشجر شجرة لا يسقط ورقها، وإنها مثل المسلم، فحدثوني ما هي.
قال: خرج علينا رسول الله صلى الله عليه وسلم فقال: ما لي أراكم رافعي أيديكم كأنها أذناب خيل شمس، اسكنوا في الصلاة. فأشار إليهم رسول الله صلى الله عليه وسلم بيده أن أتموا صلاتكم. قال: ثم دخل رسول الله صلى الله عليه وسلم فأرخى الستر. قال: فتوفي رسول الله صلى الله عليه وسلم.